የፈጠራ ክህሎት ባለቤቶች፣ ዲዛይነሮች፣ አርክቴክቸሮች፣ ሙዚቀኞች፣ የፊልም ባለሙያዎች፣ ኮደሮች፣ ሰዓሊዎች፣ ፎቶግራፈሮች፣ በአጠቃላይ የ art ሰዎች፣ ስፖርተኞችን ጨምሮ ስለ NFT ያውቁ ይሆን? NFT ምህጻረ ቃል ሲሆን ሲተነተን የሚወክለው non-fungible token የሚለውን ነው። እስኪ በመጀመሪያ ነገሩን ግልጽ እንዲሆን ለማድረግ fungible፣ non-fungible እንዲሁም crypto token ምን ማለት እንደሆነ ለየብቻ ለማብራራት እንሞክር። Fungible ማለት ሊለዋወጡ ወይም ሊቀያየሩ የሚችሉ ነገር ግን ልዩ ወይም unique መለያ የሌላቸው ንብረቶች እንደማለት ነው። Interchangeable but not unique። በሌላ አገላለጽ አንድን asset ወይም ንብረት ተመሳሳይ መጠን ወይም value ባለው በሌላ ንብረት መለዋወጥ ወይም መተካት መቻል ማለት ነው። እስኪ በምሳሌ እንየው። እርስዎ አንድ ባለሱቅ ጋር ሂደው የ200 ብር ዝርዝር ቢጠይቁና ባለሱቁ አንድ ባለ 100 ብር ኖትና ሁለት ባለ 50 ብር ኖት ቢሰጥዎ ይህ ሁናቴ fungibility ያሳያል። ምክንያቱም የ200 ብር ኖት ከአንድ ባለ 100 ብር ኖትና ከሁለት ባለ 50 ብር ኖት ጋር እኩል መጠን ስላለው። Fungible ማለት ምን ማለት እንደሆነ በዚህ መልኩ ከተረዳን non-fungible ማለት ምን ማለት እንደሆነ ለመረዳት ቀላል ነው። ምክንያቱም ተቃራኒ ሐሳቦች ስለሆኑ። Non-fungible ማለት በልዩነቱ ወይም በ uniqueness ኡ ምክንያት በሌላ asset ወይም ንብረት ሊለወጡ የማይችሉ ማለት ነው። Not interchangeable because of its uniqueness። እስኪ በምሳሌ እንረዳው። ሁለት የተለያዩ የ art ስራዎች አሉን እንበል። አንደኛው የሰው ምስል ያለበት ስዕል ነው። ሁለተኛው ደግሞ የአንበሳ ምስል ያለበት ስዕል ነው። ሁለቱ ስዕሎች እርስ በርስ ልንለዋውጥ ወይም ልንቀያየር አንችልም። ምክንያቱም የራሳቸው የሆነ uniqueness ወይም መለያ ያላቸው ስለሆነ ነው። ይህ ሐሳብ ለሙዚቃም ለሌሎችም የ art ስራዎች ይሆናል። እስኪ አስቡት፣ እርስዎ ሙዚቃ ቤት ሂደው በጥላሁን ሲዲ የአስቴርን ሲዲ መግዛት የሚችሉ ይመስልዎታል? አይችሉም። ምክንያቱም ሙዚቃዎቹ የራሳቸው የሆነ መለያ ወይም uniqueness ስላላቸው ነው። በመጨረሻም crypto token ምን ማለት እንደሆነ እንይ። Crypto token ማለት digital asset ወይም ምናባዊ ንብረት ማለት ነው። ነገር ግን ከክሪፕቶ ከረንሲ ጋር ልዩነት አለው። ክሪፕቶ ከረንሲ የራሱን የ blockchain ቴክኖሎጂ የሚጠቀም ከሰዎች ጋር transaction ወይም ግብይት የምንፈጽምበት digital currency ወይም ምናባዊ ምንዛሬ ነው። Crypto token ደግሞ ምናባዊ ንብረት ወይም digital asset ሲሆን የሚጠቀመውም የ cryptocurrency ዎችን blockchain ቴክኖሎጂ ነው። በቀላሉ ለመረዳት በምሳሌ እንየው። Ethereum የ cryptocurrency አይነት ነው። የራሱን blockchain ቴክኖሎጂ ይጠቀማል። Ethereum token ደግሞ crypto token ነው። የሚሰራውም በ Ethereum blockchain ቴክኖሎጂ አማካኝነት ነው። በነገራችን ላይ blockchain ቴክኖሎጂ ማለት information record ወይም መረጃን የምንቀዳበት ዘዴ ሲሆን system ኡ የተገነባው ማንም እንደፈለገ መረጃን hack እንዳያረግ፣ እንዳይኮርጅ እንዲሁም እንዳይሰርቅ በማድረግ ነው። Fungible፣ non-fungible እንዲሁም crypto token ምን ማለት እንደሆነ ለየብቻ ከተረዳን NFT ን ለመረዳት እምብዛም አንቸገርም። NFT non-fungible token ማለት digital asset ወይም ምናባዊ ንብረት ሲሆን ባለቤትነትን ወይም ownership ን unique ከሆነ አካላዊ ወይም ምናባዊ ዕቃዎች ጋር የሚያገናኝ ዲጂታል ቴክኖሎጂ ነው። Token ኦች እርስዎ ስለፈጠሩት digital good የተሟላ መረጃ በውስጣቸው ይይዛሉ። ማለትም እርስዎ የፈጠሩት digital good የራሱ የሆነ token name፣ token symbol፣ unique hash እንዲሁም ከሚሸጡት digital good ጋር የሚያገናኝ link በውስጡ ይይዛል። በዚህም ምክንያት የ token ኦች ገቢር ወይም ድርጊት በዋናነት digital certificates of authenticity ወይም ምናባዊ የባለቤትነት ማረጋገጫ ምስክር መስጠት ይሆናል ማለት ነው። ለምሳሌ እርስዎ የ smile emoji ባለቤት ነዎት እንበል። እንደሚታወቀው smile emoji ማንኛውም smart የሞባይል ስልክ ውስጥ አለች። ግን እርስዎ የዚህ emoji ባለቤት ነዎት። እንዴት? ምክንያቱም token ኦች በሰጥዎ ምናባዊ የባለቤትነት ማረጋገጫ ወይም የ digital certificates of authenticity አማካኝነት ነው።
በመጨረሻም በ NFT የተሸጡ አስገራሚ የዲጂታል ንብረቶችን ወይም asset ኦችን እንይና ቪዲዮአችንን እናብቃ። የትዊተር CEO የነበሩት ጃክ ዶርሲ ለመጀመሪያ ጊዜ በትዊተር ድረገጽ ላይ የጻፈው "Just setting up my Twitter" የሚለው text በ2.9 ሚሊዮን ዶላር በ NFT ተሽጧል። ሌላው "Every Day's the First 15,000 Days" የተባለው የ art ስራ በ69.3 ሚሊዮን ዶላር በ NFT ተሽጧል። በመጨረሻም የ basketball ተጫዋቹ ሊብሮን ጄምስ የ20 ሰከንድ ቪዲዮ ክሊፕ በ Cosmic Dunk #29 በሚል ርዕስ በ208 ሺህ አሜሪካን ዶላር በ NFT ተሽጧል። የቪዲዮአችን ተከታታዮች፣ አቀራረባችን ከተመቾ like፣ ማንኛውም ሐሳብ አስተያየት ካሎ comment፣ ይጠቅማል ብለው ላሰቡት ወዳጆ share በማድረግ ቻናሉን ያግዙ።